እንደምን አለህ ወንድማገኝ ፋሲል፣ እንዴት ናችሁ?
መልካም ሰላም ነን። እንግዲህ ዛሬ የመነጋገሪያ ርዕሳችን ትላንትና ብልጽግና ሰባተኛ ዓመቱን በማስመልከት የድጋፍ ሰልፎች በአደባባይ አድርጓል። በአዳራሾችም ስብሰባ፣ በጎዳናዎች ላይም ዳንኪራዎች ተመልክተናል። በተለይ በኦሮሚያ ደግሞ የተለየ ተልዕኮ ዓላማ ያለው በሚመስል ሰልፎች ተደርገዋል። ሰልፎቹ ላይ ብልጽግና ባለስልጣናት በመገኘት ያደረጉት ንግግር አወዛጋቢ ሆኗል። በተለይ የኦሮሚያ ብልጽግና መንግስቱ የኛ ነው፣ 4 ኪሎን ጠብቁ ሲል ለተሰበሳቢው ህዝብ መልእክት አስተላልፈዋል። ምናልባት ሰውነት ካዘጋጀው የሰውየውን ንግግር ሰምተን ቀጥታ ወደ አቶ ጌትነት ልሂድ።
Eessa jirtan? Eessa jirtan?
4 ኪሎ።
Sirriitti hin dhaga'amu. Eessa jirtu?
4 ኪሎ።
Kiiloo 4, kiiloo 4. Eessa jirtan?
ኪሎ 4።
4 Kiiloo jirtanii miti? Waaw! Achi keessa akkam baaneef maal gochuu qabna?
Ni eeggan.
Maal gochuu qabna?
Ni eeggan.
Maal gochuu qabna?
Ni eeggan.
Injifannoo tikfachuu qabna jecha.
መልካም፣ እንግዲህ ይሄ ግለሰብ ከፍተኛ የመንግስት ባለስልጣን ነው። ተራ የቀበሌ፣ የዞን፣ የወረዳ ካድሬም አይደለም እና በአደባባይ ለወጣው ህዝብ ቃል በቃል የሚለው ምንድን ነው? የት ናችሁ ይላል። ለሰልፈኛው ጥያቄ ያቀርባል። 4 ኪሎ እያለ ሰልፈኛው ይመልሳል። ምን ልናደርግ ይገባል ብሎ ይጠይቃቸዋል። ልንጠብቀው ይገባል ነው የሚለው። ሰልፈኛው ይመልሳል። ስለዚህ 4 ኪሎ ላይ አደጋ መጥቷል፣ ሰሜነኞቹ እየመጡ ነው የሚለውን የበለጠ አስረግጦ በመንገር የኦሮሞን ወጣት ለመማገድ ይሞክራል። ነገር ግን ይህን በማክሸፍ በኩል አቶ ታዬ ደንደአ የቀድሞ ሰላም ሚኒስትር ዴኤታ ማምሻውን በማህበራዊ ድረገጻቸው ያስተላለፉትም መልእክት አለ። እንግዲህ ብዙ መረጃዎች ለኤምኤስም እየደረሱት ነው። ፋሲል፣ ለአንተም በግል የደረሱ ማአት ነገሮች አሉና ሰልፎቹ የብልጽግና ካድሬዎች አቀነባብረው አጀንዳውን እንግዲህ ጠብቁን ነው፣ 4 ኪሎ አደጋ ላይ ነው። ስለዚህ ለመስዋዕትነት ተዘጋጁ፣ ዘብ ለመቆም፣ ለመታጠቅ፣ ለመዋጋት እንግዲህ ቁረጡ የሚል አንድምታ ያለው ይመስላል። ያንተ መረዳት ያንተ ግምገማ ምን ይመስላል? ከዚህ ከሰባተኛ የብልጽግና ሰባተኛ ዓመትን አከባበር በዓል ጋር በተያያዘ እንግዲህ ሌሎች ክልሎች አያገባችሁም፣ አይመለከታችሁም የተባሉ ነውና ይህንንም አያይዘህ እስቲ ጌትነት ያንተ መረዳት እንስማው።
በጣም አመሰግናለሁ ወንድማገኝ። Hopefully በትክክል ይሰማል። እኔ እንግዲህ ምን መሰለህ፣ እንደው ብዙም ዝርዝር አልገባበትም፣ ለፀሐይ የሞቀው እውነት ስለሆነ አንዳንዱ ግን እንደው በተወሰነ ደረጃ ባያቸው ብዬ ያሰብኳቸው ብልጽግና አንድ ነገር እያደረገ ነው የሚመስለኝ። ከአጠቃላይ ከፖለቲካ ሜዳው እየተገፋ እንደሆነ ገብቶታል። ይህም ደግሞ ሌላ አካል ቡልዶዘር እና ሌላ አካፋ ሳያዘጋጅበት በራሱ ጥፋት፣ በራሱ ጥፋት፣ በራሱ ችግር እጁ ላይ መጠቀም እየቻለ ያንን ሁሉ የህዝብ የድጋፍ ማዕበል አባክኖ በራሱ መንገድ እንግዲህ እንደምታውቀው ከሰሜን ከሞላ ጎደል ትግራይ እና ከአማራ ክልል፣ ከምስራቁም ከምዕራቡም ራሱን አርቆ አሁን እንግዲህ የከተማ ከንቲባ አድነኝ እያለ መቼም ትላንትና ማታ ወይም ጠዋት የተወያዩበትን ነው ሆድ ያባውን እንደሚባለው ማይክ ያወጣው ይመስለኝ። እና ዞሮ ዞሮ የሚገባኝ ነገር መጠለያ ፍለጋ እየተሯሯጠ ነው። ከዚህ ጠንከር ያለ ቃል መጠቀም ይቻላል። ስለዚህ አሁን የመጠለያ ጋሻ ፍለጋው ላይ አየህ፣ እስከ ዛሬ መከላከያውን የመጨረሻው ምሽግ አድርጎ የፖለቲካ ስንፍናውን በ military ለመዳን ጥረት አድርጓል። ብዙ ወጣቶችን ገብረዋል። እንደ ሀገር ብዙ ወጣቶችን ጭዳ አድርገናል። መቼም አንድ ሰው እየሞተ እንደገና እየተነሳ አይዋጋም። ያው ተፈጥሯዊ ነው። ሰው man is mortal።
ስለዚህ እየሞትክ ነው የምትቀጥለው እና ወዳጅህ አጠገብህ እየሞተ ብዙ ጊዜ ሞተህ እንደማትነሳ ስለሚገባህ ተስፋ መቁረጡ እና የማስተካከያ እርምጃ መጠየቁ ግዴታ ነው። ይሄ እንግዲህ በአደባባይ ያየናቸው በትልልቅ ማዕረግ በትልልቅ የእዝ ሰንሰለት ላይ ያሉ የመከላከያ ሰዎች ሲናገሩ የነበረውም ከዚህ ቀደም ስለተነጋገርንበት ወደዛ መመለስ አያስፈልግም። ምሬቱ ይታይሃል እዛ ላይ። ስለዚህ ከሞላ ጎደል አጠገቡ ያሉ ባለስልጣናት ከግራም ከቀኝም የሰባሰባቸው፣ ከግራም ከቀኝም ያሉ የሀገራት ድሮን እየገዙ ሲጋብዙ የነበሩ ሀገራት አሁን መዳኛ ከለላ እንዳልሆኑ ግልጽ ነው። ስለዚህ መጠለያ ፍለጋ በሚሄድበት የመጨረሻውን ዋሻ የብሔር ምሽግ ውስጥ ለመጠለል ጥረት እያደረገ መስሎ ነው የተሰማኝ ለእኔ። So ይህንን እንዴት manage እናድርገው የሚለው በጣም big deal መስሎ ነው የሚሰማኝ። በደንብ ቁጭ ብሎ መነጋገር፣ ሰፋ ያለ ጊዜ ወስዶ መነጋገር፣ ቀናትን ሳምንታትን ወስዶ መነጋገር ጠቃሚ ነው የሚመስለኝ። እዚህ ነጥብ ላይ ነው እኔም የማተኩረው። ስለዚህ አሁን አየህ ከግራም ከቀኝም በተገፋበት እንግዲህ የዛሬ 7 ዓመት 6 ዓመት እንደምታስታውሰው አርባ ምንጭ ላይ ሰንደቅ ዓላማ ተቀጣጥሎ፣ ሐዋሳ ላይ የብልጽግና ሹማምንት ለስብሰባ በገቡበት ወጣቱ ንቅል ብሎ ወጥቶ፣ make sure that ሐዋሳ እንዳሁኑ አልነበረችም። የዛሬ 7 ዓመት 6 ዓመት ነው። ከግራም ከቀኝም የተሰበሰበ ወጣት ያረፉበትን ሆቴል ከቦ ከጋርዶቹ እና ከጸጥታ ኃይሉ በላይ አካባቢውን ከቦ ያደረበት ጊዜ ነበረ። ወልዲያ ላይ የነበረው ሰልፍ፣ ባህር ዳር ላይ የነበረው ሰልፍ፣ ሰመራ ላይ፣ ጅግጅጋ ላይ የነበረው ሰልፍ ታስታውሳለህ። For that matter በብዙ ስድቦች እና በብዙ ቃላት ማጥቆሮች እንዲገለል ያደረገው የትግራይ እና ከግራ ከቀኝ የነበረው ድጋፍ የሀገር ውስጡን ተወው እና በነገራችን ላይ ኦሮሚያ ክልል የተቀዛቀዘ ነበር። የዛሬ 7 ዓመት 6 ዓመት ሰልፉ ወይም ድጋፉ የተቀዛቀዘ ነበር obviously። እና ከዚህ አልፎ ምስራቅ አፍሪካ ላይ ኤርትራ፣ ኬንያ፣ ሩዋንዳ፣ ከዚህም አልፎ ዱባይ ወይም UAE የሚባለው አልፎ አውሮፓና አሜሪካ ዝናቸው ተርፎ እስከ ኖቤል ሽልማት ደርሰው ነበረ። እና ያ ሁሉ ድጋፍ እና ያ ሁሉ ሞቅታ፣ ያ ሁሉ expectation በዜሮ ተባዝቶ ዛሬ በከተማ ከንቲባ ልናድነው እንወጣለን መባል እኔ ለራሳቸው በጎ አይመስለኝም። እንዳይሉ ያስጠነቅቁ ነበረ ጥሩ ይሆን የሚመስለኝ። እነዚህን እንደው እንደ መነሻ ካልን በተለይ ምን ቢደረግ ነው ጥሩ የሚሆነው የሚለው ላይ ጥቂት ነጥቦችን ላንሳ። እንደምታውቀው ህወሓት እንኳን እንዲህ ያሉ ስህተቶችን ምናልባት 97 ዓመተ ምህረት ምርጫ ይመስለኛል ወደ መጨረሻ ላይ በጣም የገፋ ሲመስለው በቅርበት ከታተለው ነበረ። Hopefully አንተም ፋሲልም በደንብ ታስታውሱታላችሁ ነገሩን። ከተሳሳቱ ታርሙኛላችሁ። ወደ መጨረሻ ላይ የነዚህ እነ አረጋሽ በአረና ውስጥ የነበሩ ሰዎች በጣም ገፍተው ሲመጡ፣ ከዛው ከ TPLF የወጡ ሰዎች ወደ መጨረሻ ላይ speaker ገጥሞ ነፍጠኛ መጣብህ እያለ ትግራይ ውስጥ በካሴት ይቀሰቅስ እንደነበረ መረጃው አለኝ። መጨረሻ ላይ ደግሞ እዚህ ወደ ለውጥ የምንለው 2008 9 ወደ 2011 አካባቢ የመጨረሻውን እንትን ሲያደርግ ሮጦ ሄዶ መቀሌ እንደተደበቀ እናስታውሳለን። ህዝቡም እንደ እውነቱ ለመነጠል በጣም ጥረት አድርጓል። እስከዛሬ ጉድጓድ ውሃ ያላወጣችሁልን፣ አሁን ውስኪው ሲደርቅባችሁ ነው ወይ እኛ ጋር መታችሁ የምትወሸቁት፣ እዛው ቻሉ እያለ ከፍተኛ እንትን ነበረው። እና እኔ በጣም ጥቂት ጊዜያት ነው፣ I know፣ ምንም ጥያቄ የለውም፣ ራሱን የትግራይ መንግስት አድርጎ ወይም የትግራይ መንግስት አድርጎ ለመቁጠር በጣም ጥረት ያደርግ ነበር። ግን ይህን ያህል እንደተሯሯጠ እርግጠኛ አልነበርኩም። የሚተማመን የነበረው በአጋዚ ኮማንዶ እና በአጠቃላይ በ security apparatus ኡ ነበር በእነ ጌታቸው አሰፋ በኩል። እና አዲስ አበባ ተቀምጦ ደፋር ነበር። እስከ መጨረሻው ድረስ ያንን ለማድረግ፣ ያንን ማህበረሰቡን ጭዳ ለማድረግ አልሞከረም ነበር። ወይም እዛ ውስጥ ተወሽቆ የማህበረሰብ ግጭት የሚመስል ነገር ለመፍጠር ጥረት ሲያደርግ አላስታውስም። እርግጥ ነው በፈጠረው ፌዴራሊዝም ጥንስሱ እስከዛው ስለነበር አማራና ኦሮሞ፣ ትግሬና አማራ እያለ ያንን ለማድረግ ያው obviously የብሔር ፖለቲካ ጠባዩ ስለሆነ እሱን አልዘነጋሁትም። አሁን ላይ ግን ከዛ የባሰ ነው የሚሆነው። ስለዚህ ብልጽግና መደበቂያ ፍለጋ በሚሯሯጥበት ወቅት ሁለት ነገሮችን ያደርጋል። ሁለት ነገሮችን ያደርጋል። One፣ ያው እንደምታውቀው በፍጥነት እና ባልተመጠነ እርምጃ የሚሄድ ሰው ዕቃ ይደፋፋል። በዚህ መሀል ማህበረሰብ እልቂት ከፊታችን እንዳይመጣ መጠንቀቅ ያስፈልጋል። ሁለተኛው ደግሞ ይህንኑ እሱ ሲሯሯጥ የሚደፋፋውን ዕቃ እንያዘውና በሌላ በኩል ደግሞ መጡብህ እያለ የእልቂት ጠመቃ ከሌላኛው ወገን ሊያስነሳ እንደሚችል ማወቅ በጣም ጠቃሚ ነው። ስለዚህ ሁለት responsibility ነው እዚህ ያለው። በመሀል ሀገር ያለው ሰው ቢያንስ ራሱንና ቤተሰቡን ሊጠብቅበት የሚችለውን ሁለንተናዊ አስተሳሰብ እና የአእምሮ ዝግጅት ማድረግ አለበት። ይሄ ወንድማገኝ እንደው ለ token ለማለት እና ሰዓት ወስዶ ሲያወሩ ለማምሸት የሚደረግ እንትን እንዳልሆነ፣ ውርድ ከራሴ በሚል የሚነገር እንደሆነ በደንብ ይያዝልኝ እውነት ለመናገር። በሌላ በኩል ደግሞ በተለይ የኦሮሞ ልሂቃን በቅርብ ጊዜያት የምንሰማቸው በጣም በጎ ድምፆች አሉ። ኦሮሞ ባለፉት 7 ዓመታት ቁም ስቅሉን ሲያይ ነው የከረመው። ወለጋን እናስታውሳለን። አርሲ በዚች ደቂቃ በዚች ሰዓት ገበሬው ጫካ ገብቶ ነው የሚያድረው፣ ቤቱ ማደር ስለማይችል፣ እያወጡ ስለሚገሉት፣ እያወጡ ስለሚደራደሩት በሚሊዮን ብሮች። የአምቦ፣ የሰላሌ ማህበረሰብ ቁም ስቅሉን ሲያይ ነው የከረመው። ቁም ስቅሉን ሲያይ and yet የቀን ገዥ እና የጨለማ ገዥ ተብሎ ማህበረሰብ ሲማቅቅ ነው የከረመው። አሁን በዚች ደቂቃ የቀኑ ለማታው ገብረሃል፣ የማታው ለቀኑ ገብረሃል እያለ ቁም ስቅሉን ሲያይ ነው ልጆቹን አይኑ እያየ በመሳሪያ ሲገሉበት ነው የከረመው። እና በረሃብ በጥም ተወልዶ ባደገበት ምድር ይሄንን እኛ ከምንናገረው ይልቅ በተለይ ደግሞ በዛው አካባቢ የሚደመጡ ልሂቃን ወጥተው በደንብ መረዳት ማስረዳት አለባቸው። ከመሀል ተንደርድሮ እዛ አካባቢ ነው ራሱን ለማዳን ጥላ ከለላ ፍለጋ ሲሄድ ሁለት ጥፋቶችን ያጠፋል። ስለዚህ ከዛ ያለው የማህበረሰቡን ስነልቦና አሁንም በደንብ በማቃናት እና እኛም ደግሞ ልሂቃኑ ከዚህ በፊት TPLF ላይ የተሰሩ ስህተቶችን ላለመስራት ጥንቃቄ ማድረግ ይፈልጋል። TPLF ከትግራይ ማህበረሰብ ተነጥሎ ነበር። ቅድም እንዳልኩ የጉድጓድ ውሃ ሳታወጡ አሁን ውስኪ ሲደርቁባቸው ነው ወይዚህ የምትመጡት ብሎ ራሱ ማጋለጥ፣ ራሱ መናገር ጀምሮ ነበር። አስታውሳለሁ። በኢቢሲ በቴሌቪዥን የሰማው፣ በመረጃ ያገኘሁትን አይደለም፣ በይፋ የተነገረውን ነው የምነግርህ። ግን ከመሀል ያለው ማህበረሰብ የትግረኛ ሙዚቃ እንኳን እንዳይደመጥ አንዳንድ ሲደረጉ የነበሩ ነገሮች ያሳዝነዋል። ይሄ በራሱ ፖለቲካ ነው ወይ እንደው በስሜት የተደረገ የአንድ ቅጽበት ምናምን ሊመስል ይችላል። ሲነገሩ የነበሩ ቃላትንም ሲደረጉ የነበሩ ነገሮችንም እናስታውሳለን። እና አሁንም በተለየ መንገድ የኦሮሞ መንግስት ነው እንትን ጠቅሟል በተለየ ባለ ጊዜ እያሉ አላስፈላጊ የ wording እና ለዕለታዊ የፖለቲካ ፍጆታ የሚያገለግሉ ብቻ ቃላትን በመጠቀም መደማማቱ ጠቃሚ አይመስለኝም። በተቻለ መጠን accommodative ለመሆን መሞከር በጣም ጥሩ ነው የሚመስለኝ። ሄዶ የሚደበቅበትን ዋሻ የበለጠ እንዲመቸው በማድረግ የመሀል ሀገሩ ልሂቃን ወይም የመሀል ፖለቲካ አራማጅ ልሂቃን ስህተት እንዳይሰራ በዚሁ አጋጣሚ አደራ ማለት እፈልጋለሁ። ቅድም እንዳልኩት በተለይ የኦሮሞ ልሂቃን በዚህ ጊዜ ወጥተው በደንብ ማስረዳትና መናገር ያስፈልጋቸዋል። አሁን የሚደበቁበት ጊዜ ሳይሆን የበለጠ የሚናገሩበት ጊዜ ነው ብዬ አስባለሁ።
እንደው በዚህ ብንቃኘው ብዬ ነው ወንድማችን።
በጣም አመሰግናለሁ አቶ ጌትነት ወርቁ፣ የእናት ፓርቲ የውጭ ግንኙነት ኃላፊ፣ በኢቢኤስ ቀርበህ በዚህ ጉዳይ ለሰጠው ማብራሪያ ከልብ ነው የማመሰግነው። ጥሩ መልእክት ነው፣ ቅልብጭ ያለች ነች። እኔም እገዛዋለሁ። እኛ ቤታችን እንቀጥላለን። አንተን አሰናብታለሁ። እግዜር ይስጥልን። መልካም ምሽት።